አሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰቦቼ የወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ይሄን የመሰለ ዳቦ ጋግሪ ተብዬ ለአረቦቹ ነው የሰራሁት። በጣም አሪፍ ነው፣ ትወዱታላችሁ። ምርጥ የሆነ ዳቦ ተጋግሯል ማለት ነው። እና ሁሉንም እስከ መጨረሻው እንድትከታተሉ አጂናዬን አቡክቻለሁ፣ ሊጤን ማለት ነው። እሱም የጨመርኩት ጨውና ትንሽ ዘይት ነው የተጠቀምኩት ማለት ነው። ሌላው ጥቁር ስንዴ ነው፣ የአረቦቹ የሚያስፈጩት ጥቁር ስንዴ አለ አይደል? እሱን ነው የተጠቀምኩት። እና ሁሉንም እስከ መጨረሻው ተከታተሉ። ልጅቲቱ ትምህርት ቤት ይዤ እሄዳለሁ፣ ስሪልኝ የእናንተ አይነት ዳቦ አሪፍ ነው ብላኝ ነው ማለት ነው ልሰራላት እንትን ያልኩት። አጂናው ግን ለእንትኑ ዱቄቱ የሆነ አንዳንዴ ስንዴያቸው የሆነ አይቦካም፣ ድንጋይ ይሆናል። የሚጨምሩበት ነገር አለ መሰል እና ብዙም ያን ያክል አይደለም። ግን ቢሆንም እንደምንም ብዬ ቢያስመሸኝም ሰርቼ ጨረስኩ ማለት ነው። ግን ምን ሰዓት ያቦካሁት ዋህደው ኑስ እንትን ያለልኝ እንደዚህ ልጋግር የተነሳሁት ማታ ላይ ማለት ነው። በጣም ተናድጄ ነበር። እና ይሄን ይመስላል። አጂናውንም ወፈር አድርጌዋለሁኝ። ቀጠን ባረገው አሪፍ ነበር። ጥቁሩ ስንዴ ነው ማለት ነው። እንጃ እኔ ቡፍፍ አላለልኝም። አንድ ማንካን የጨመርኩት ካሜራውን ማለት ነው። ትንሽ ነው አጂናው፣ ትንሽ ነው የተጠቀምኩት። እጄ ሶፍቱ እንትን ዘይት ስላለው እሱን እየተጠቀምኩ ነው ማለት ነው። የሙከየፍ ድምጽ ቢስሚላ። እና እንደዚህ አድርጌ እያቀላቀልኩ ነው። ጥቁር አዝሙዱን ላይ ጨምሬው ስለነበረ አላቀላቀልኩም። ይሄን ይመስላል። ልክ እንደ ሳሞሌ ነው የምሰራው ማለት ነው። ከሶስት ቆርጫዋለሁ። እኩል ባልቆርጠውም ያው ከሶስት ተጠቅሜያለሁ። እንደ ሳሞሌ ነው የምጠቀመው። ሽሙልሙል ሽሙልሙል ነው የማደርገው ማለት ነው። ክብ ሳይሆን እንደዚህ አይታይም መሰል፣ ግን እንደዚህ አድርጌ ተናድጃለሁ። እኩል ራሱ አልቆረጥኩትም። እንደዚህ ይሄው እንደ ሳሞሌ ማለት ነው። ስላስመሸኝ ብቻ ተናድጃለሁ። ሰዓት ሰዓ የተቦካ አሰቡት እንግዲህ። ሰዓት ሰዓ በአረቦች ተቦክቶ ሰዓ ዋህደው ኑስ የቦካ ሊጥ እንግዲህ አስቡት። እና የተወሰነ ከድኝ ያስቀምጠዋለሁ ትንሽ ቡፍ እንዲል ማለት ነው። ቅዝቃዜ ይሆን ከስንዴ ይሆን ሊገባኝ አልቻለም። እንደዚህ አድርጌ የተወሰነ ከድኝ ማስቀመጥ። እያስተካከልኩ ነው ጠርዙም ማለት ነው። እውነት በጣም ነበር የተናደድኩት። በጣም አሁን የተወሰነ ሰዓት ከድነዋለሁኝ።
እያዘበዘብኩ ነው ስላናደደኝ ማለት ነው። በጣም ነው ያናደደኝ እውነት። የእንቅልፍ ሰዓቴን ሰዓት ከ50 ነው የምነሳው። ሰውት እንግዲህ ሰዓት ከ50 የምነሳው ሰዓት ደውንስ ገና ይሄን እየሰራሁ ፍርን ውስጥ ጨመርኩኝ ማለት ነው። ፍርን ውስጥ ጨምሬያለሁ። እኔንም አብሮ እየቀረጸኝ ነው ፊት ለፊቴ ማለት ነው። እና እስከሚበስል እንደዚህ አድርጌ ጠብቀዋለሁኝ። ይሄው ዳቦ ወጥቶ አመዳም ሆኖ ነበር። ዘይት ቀባሁት ስናድድ ማለት ነው። አመድ አመድ አመዳም ታውቃላችሁ። እየከፈትኩ እያየሁት ስለቸኮልኩ ከፍቼ እያየሁት ነበር እና የወጣን አመዳም ነው የመሰለው ማለት ነው። እውነት ቡልል ብሏል ማለት ነው። ዘይት ቅብት አድርጌ መልኩን አሳመርኩት። ይሄውላችሁ ስንዴው ጥቁር ስለሆነ ነው የጠቆረው ማለት ነው። ወፍጮ ቤት የተፈጨ ዱቄት ነው እና የጥቁር ስንዴ ነው። እንደዚህ አድርጌ መልኩን አሳመርኩ ማለት ነው። ወዛህ አደረኩት አመዳም ሲመስልብኝ ማለት ነው። እንደዚህ ቀብቼዋለሁ፣ ግን ያን ያክል ድብድ እንትን ክፍትፍት አላለም ማለት ነው። ለምን እንደህ አላውቅም። ውስጡ ያን ያክል አይደለም። እና እንደዛ ካደረግኩኝ በኋላ ያው ይሄን ይመስላል ዳቦዬ ማለት ነው። አረቦችን አንድ ነገር አለማሳየት ነው እንግዲህ ሰው ትምህርት ቤት ለመውሰድ ማለት ነው። ከዛ ይሄን እንደዚህ አድርጌ ቆራረጥኩ ማለት ነው። ልጅቲቱ የምትፈልገው እንደዚህ ነው። እና እንደዚህ ሲቆራርጠው ደግሞ ውስጡ ከፍቷል። ማሻላ ጣዕሙ ራሱ በጣም አሪፍ ነው። ውስጡን ክፍትፍት ብሏል፣ ደስ የሚል ነው። በጣም አሪፍ ዳቦ ሆኗል ማለት ነው። ይኸው እና ልጅቲቱ የምትፈልገው እንደዚህ አይነት አቆራረጥ ስለሆነ እንደዚህ ቆራርጬላታለሁኝ። ከዛ ማባያ እሰራላታለሁ ማለት ነው። በአረቦቹ ዝብዳና በማር ነው የምትጠቀመው ማለት ነው። እሱን አደርግላታለሁ። እንግዲህ ሰውት ይሄን የፈለገችው ለትምህርት ቤት ነው። እውነት ትምህርት ቤት ወስዶ ለመብላት ማለት ነው። እና እንደዚህ አድርጌ አቆራረጥኩኝ በኋላ አሁን ማሩንና ቅቤውን አዘጋጃለሁ ማለት ነው። ወደ ማሩና ወደ ቅቤው ማዘጋጀቱ ሄዳለሁ። እዚህ ቅቤ ያለኝ መራኢ ማለት ነው። ዝብዳ መራኢ ያለኝ እንደዚህ ካቀለጥኩኝ በኋላ አቦዛቦዛዋለሁ እንዲቀልጥልኝ ማለት ነው። ዝብዳውና ማሩ በጣም ነው የሚጣፍጠው። እንደዚህ አድርጌ በደንብ አቀልጠዋለሁኝ። አሁን ይሄ ጠዋት ላይ ነው ማለት ነው። ትምህርት ቤት ሊሄዱት የተነሳሁበት ሰዓት ነው። አሁን ይሄን የማቀልጠው ማለት ነው። ዳቦውን ጋግሬ አስቀምጬ ከዛ ትምህርት ቤት በሚሄዱበት ሰዓት ተነሳሁ፣ ሰዓት ከ50 ማለት ነው። እና እንደዚህ ካደረኩ በኋላ ማር አምጥቼ ማር ጨምራለሁ ማለት ነው። ማር አለኝ፣ ይሄን ጨምራለሁ። በጣም ነው የሚጣፍጠው በነገራችን ላይ አሪፍ ነው። እንደዚህ አድርገው ሲጠቀሙት wow ይጣፍጣል፣ ጣዕም አለው። ማሩን እንደዚህ አድርጌ ማርና ቅቤውን እንደዚህ አዋህደዋለሁ። የሚገርማችሁ እንትን አይዋሃድም፣ ላይ እናታችን ነው የሚሆነው፣ አይዋሃድም ማርና ቅቤ ማለት ነው። ቅቤው ላይ እየሰፋን ማሩ ታች ነው ለጥ የሚለው ማለት ነው እና አይዋሃድም። ይሄን ይመስላል። አሁን ይሄን እንደዚህ ካደረግኩ በኋላ ይሄው ትምህርት ቤት የምትወስድበት እቃ ማሩንና ቅቤውን ጨመርኩ። ይኸው ማሩ ታች ቀርቷል ማለት ነው። እስኪ እንደዚህ እያደረግኩ ወደዚህ ማርማሩን ጨምርላታለሁ። ቅቤው ጥልል ብሎ ነው የገባው ማለት ነው። ምንም አይዋሃድም። ልክ ውሃና ማር ቅቤ እንደምታቀላቅሉ ነው ማለት ነው። ለምን እንደው አላውቅም። እና እንደዚህ አድርጌ ይኸውላችሁ ቋጠርኩላችሁ ቋጠርኩላ ማለት ነው። ቪዲዮዬን ከወደዳችሁት share፣ like አድርጉ። እንደምትወዱትም ተስፋ አለኝ። ስለምትከታተሉኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።